السلام عليكم ورحمة الله وبركاته። ውድ ተከታታዮቼ እንዴት ናችሁ? ሰላማችሁ ሆይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሰላምና ጤና ለሁላችሁም እየተመኘው ዛሬ በአዲስ ቪዲዮ ብቅ ብያለሁኝ እና ትናንትና በጣም ደስ እያለን ነበር በሰማነው አክባር ማለት ነው። ዛሬ ደግሞ ብዙ ሰዎች ውሸት ነው ምናምን ምናምን ይላሉ። ግን ምን አለበት ግን እውነት ነው ቢሉ ብቻ ከባድ ነው። ብቻ ወላሂ ምን አለበት ቻልነው አቅም ከይር ለታመሙትም ተስፋ ጥንካሬ ይሆናቸዋል። ምንም ነገር በማናቀው ነገር ነገ የሚፈጠረው ቀርቶ ከሰዓታት በኋላ የሚፈጠረውን ነገር ካላህ ውጭ ምንም የሚያውቀው የለም። ለምንድን ነው እናቶች እንዲጨነቁ ከዛሬ ነገ ልጄ ይሞትብኝ ይሆን፣ ነገ ምግብ ይሰጡኝ ይሆን፣ ውሃ አጣ ይሆን፣ ምግብ አጣ ይሆን በማለት እናቶች ለምን ይጨነቃሉ? የታመሙት ልንሞት ይሆን እስር ቤት ብለው ለምን እንዲጨነቁ ያደርጋሉ? ምን አለ ተስፋ ቢሰጡ ኢንሻአላህ በቃ ኢንሻአላህ በረራውም ይከፈታል፣ ትኬቱም ይከፈታል። ኢንሻአላህ ዱአ አድርጉ፣ ድምጣችሁን አሰሙ በቻላችሁት አቅም ቢባል ጥሩ ነው። ውሸት ነው ይሄ ምናምን ምናምን ነገር ግን ወላሂ ላዚም ይሄ ነገራችን በጣም የሚያስጠላ ባህሪ ነው። አላህ ልቦና ይስጠንና ማለት ነው። በቻልነው አቅም ብናበረታታቸው፣ ባለን ነገር ብንረዳቸው፣ ጥሩ ጥሩ ቃላቶች ብንናገር የአገራችን ኢንሻአላህ የተሻለ ይሆናል፣ ያጣም ያገኛል፣ የታመመም ይሽራል በማለት ማጥናናት ሲገባን የተሰማውን ትንሽ የተሰማውን ጭምጫሜ ደስታ ለራሱ ደስታውን እንዳያጣጥሙ የሚያደርጉ ሰዎች በጣም ያሳዝኑኛል። በእውነት በጣም በጣም ነው የሚያሳዝኑኝ ማለት ነው። ስለዚህ እባካችሁን በቻልነው አቅም ማለት ነው ደስ እንዲላቸው እስኪ ደስታን እንፍጠርላቸው። ነገ ሌላ ቀን ነው ኢንሻአላህ ሁሉም ነገር ይቀየራል። ሁሉም ነገር ቦታ ቦታውን ይይዛል። ያ ትናንት የነበረው አይቀጥልም በማለት ብናበረታታቸው ጥሩ ነው። ለሰው ልጅ ተስፋ ራሱ መድኃኒት ነው እና ለማንኛውም ይበቃኛል። ከዚህ በላይ መናገር አልችልም። በእውነት በጣም ቃላት ነው የሚያጥረኝ። እውነቴን ነው። እኔ በራሴ አልሐምዱሊላህ በአሁኑ ሰዓት አረብ ቤት ስራ ጥሩ ስራ ኖሮኝ አረብ ቤት ሁኜ እንደዚህ የሆንኩኝ፣ እነሱ በእስር ቤት ያሉት በቤት ኪራይ ታመው ስራ አጥተው የተቀመጡት ምን ያህል ይሰማቸዋል? በረራው ውሸት ነው ምናምን፣ ይሄ ትኬቱ ውሸት ነው የሚወራው ምናምን ሲባል ምን ያህል ስሜት ይሰማቸዋል? ቆይ እና ጥሩ ነገር ብናወራ ጥሩ ይመስለኛል። ለማንኛውም መልካም።